ትውልድና እድገቷ እዚሁ አዲስ አበባ አጠና ተራ ተብሎ በሚጠራ ስፍራ ነው። ከልጅነቷ ጀምሮ ፈጣንና ለነገሮች ያላትን እይታ በንቃት መከታተል መለያዋ ነበረና በትምህርት ቤቶች በነበሩ የስነ ጽሁፍ ክበባት በመሳተፍ የተለያዩ የስነ ጽሁፍ ምሽቶችንም በተጋባዥነት በመቅረብ ውስጧ ያለውን የግጥም ፍላጎት ማስተንፈሻ ሆኗታል። ምንም እንኳን የ12ኛ ክፍል ትምህርቷን አጠናቃ ቀጣዩን የትምህርት ደረጃ ባትገፋበትም በጊዜው ወደ ስራው ዓለም ተቀላቅላ የራሷን ሕይወት መምራት ስትጀምር በመሃል አግብታ ወደ ህንድ ከዚያም ወደ አሜሪካን ሀገር ተጉዛ የሁለት ልጆች እናት ሆናለች። የዛሬው ባለታሪኬ መሰረት ክንፈ። ልጅሽ አደገልሽ፣ ደርሷል፣ ተገላገልሽ ሲሉኝ የሚጨንቀኝ፣ አድጎ ራስ መቻል ችግር የሚመስለኝ የሚያስደነግጠኝ፣ ይደግልሽ ሲሉኝ አሜን ማለት ቀርቶ የውስጤ ፍርሃት የሚነበብ ጎልቶ፣ መመረቅ ማስመረቅ ትርጉም የማይሰጠኝ፣ ይደግልሽ ሲሉኝ የሚያስደነግጠኝ፣ እድገቱ የሚያስፈራኝ፣ መሸሸጊያ ያጣው የጥቁር እናት ነኝ።
የጥቁር እናት ነኝ በጣም ከእውነተኛ የህይወት ትግል ውስጥ የወጣ ሀሳብ ነው። እውነተኛ ታሪክ ነው። ታሪኩ በጣም በግልጽ መቅድሙ ላይ ተጽፏል። በተረፈ ግን መጽሐፉ ከልጅነት ጀምሮ የጻፍኳቸው፣ እንዳልኩሽ ፑሽኪን አዳራሽ በ1990ዎች ዓመተ ምህረት የማቀርባቸው ግጥሞች ከነ ዓመተ ምህረታቸው ተደርጎ ስለ እናት አለው፣ ስለ ቤተሰብ እናትነት ደግሞ ምን ያህል ከባድ እንደሆነ ታውቂያለሽ። Feeling ኡን ሀገር በጣም የተለያዩ የፍቅር ግጥሞችን የያዘ እና ይሄ ጊዜው ነው ብዬ ስላሰብኩኝ ነው ጠቅላላ አድርጌ በዛ የእውነተኛ ታሪክ ላይ የተነሳውን ሀሳብ ይዤ የጥቁር እናት ነኝ በሚል አርዕስት ያሳተምኩት።
የጥቁር እናት ነኝ የግጥም መድብል መጽሐፍ እንድንገናኝ ምክንያት ይሁነን እንጂ በሰበቡ ያወጋነው ታሪክ ግን ከጠባቡ ሰርክል አልፎ ወደ ሰፊው ሜዳ አውርደን የእናትነት ፍቅር፣ መስዋዕትነት፣ ጀግንነት እንመለከትበታለን።
የመጀመሪያ ልጄ 14 አመቱ ነው። አሁን 15 አመት ይሞላዋል September ላይ። እሱ ኦቲዝም አለበት። በ autism diagnose የተደረገ ልጅ ነው። ብዙ struggle ያለበት ግን እንዴት ነው ነገሮችን የመረዳት አቅሙ ምናምን ትንሽ ዝቅተኛ የሆነ እና በብዙ ነገር ውስጥ ያለፍን ልጅ ነው። 15 አመቱ ነው። 12 አመቱ ሲሞላ በሚገርምሽ ሁኔታ ያው ይሄ ሆርሞናቸው ለውጥ የሚያመጣበት ጊዜ የለም እና የዛ ሰዓት ላይ በጣም ከፍተኛ የሆነ የጸባይ ለውጥ፣ ሁኔታዎችን ያለመረዳት፣ የመቸገር፣ ሳይንሳዊ የሆነውንም ነገር physically እና emotional ያሉትን ነገሮች በሙሉ አስታርቆ እንዴት communicate ማድረግ እንደሚችል አለማወቅ፣ እነዛ ሁሉ ነገር ተጽዕኖ ፈጥሮበት 12 አመቱ ላይ ብዙ ችግር ውስጥ ገብተን ነበር።
በዚህ ችግር የሚሰቃዩ ወላጆች በእኛው ምድር ምን ያህል እንደሆኑ ቤት ይቁጠራቸው። ብዙ መረጃዎችን እንደሚያመለክቱት ከሆነ የኦቲዝም ተጠቂ የሆኑ ልጆች ያሏቸውን ቤተሰቦች አብዛኞቹ እናቶች ብቻ የሚያሳድጓቸው ናቸው። በዘመመው ቤታቸው ላይ ስራ ሰርተው እንዳይገቡ ልጆቻቸውን ጥለው መሄድ እየተሳናቸው ልጅም እናትም ለብዙ መከራና ስቃይ የተዳረጉበት ሁኔታ ነው ያለው። ምናልባትም ከኛ ሀገር በተሻለ ስለ ኦቲዝም ግንዛቤ አላቸው የሚባሉትን የሚያደጉ ሀገራት አንዳንድ ጊዜ ነገሩ የተገላቢጦሽ ሆኖ እናገኘዋለን። የባለ ታሪካችን ሕይወት ለዚሁ አንዱ ማሳያ ነው።
ህግ አለ እዛ ሀገር። እንደዚህ አይነት ልጆችን ስታሳድጊ everywhere you go የሚሰጥሽ የምታነቢው pamphlet አለ ለልጆችሽ እስከምን ድረስ እንደሆነ መብትሽ የሚነግር። እና ከትምህርት ቤት የተሰጠኝ ወረቀት ነበረ special needs rule የያዘ። Detail ማንበብ ጀመርኩ እሱን። እና detail ሳነብ ምንድን ነው የሚለው? አንድ ልጅ ከ10 ቀን በላይ በትምህርት ቤቱ ጥፋት ትምህርት ቤቱ አይ አልችልም ብሎ ማባረር አይችልም አንድን ልጅ። So ያ ነበር እየሆነ የነበረው። ልጄን ያባረሩታል፣ ትንሽ እቅድ እናውጣ ይላሉ፣ ይመልሱታል፣ ያባረሩታል። እንደዛ ነበረ። ያንን ልክ ህግ ሳቅ የሆነው ምንድነው? ከ10 ቀን በላይ ካባረሩት የመንግስት ትምህርት ቤት ለግል ትምህርት ቤት ከፍሎ የማስተማር ግዴታ አለበት። ምንም ያህል cost ቢያደርግ በቃ ግዴታቸው ነው። ከዛ እሱን አወቅኩኝ፣ ህጉን አጠናው። ከዛ ትምህርት ቤቶቹን መከራከር ጀመርኩኝ።
በጣም ብዙ ሰዎችን እየጠየቅኩ፣ እናቶችን፣ የኔ አይነት እናቶችን support እየጠየቅኩኝ ከትምህርት ቤቱ ጋር በጣም ከፍተኛ የሆነ ክርክር ማድረግ ጀመርኩኝ።
በሰው ሀገር ሆና የነጮችን ሴራና በዘረኝነት የታወሩ ነጮች እሳቤ ተቋቁማ ለልጇ ዘብ ቆማ ስትከራከራቸው ጉልበቷን ዝለው እንድትተወው፣ ተስፋ ቆርጣ እንድትወጣ ያልተጠቀሙት አማራጭ መንገድ አልነበረም። መሰረት ግን እንዳሰቡት አልሆነችላቸውም።
ብቻሽን ከነሱ ጋር face ስታረጊ ነው distract ያደርጉሻል። ዋናውን የተነሳሽበትን ሀሳብ እንድትረሺ ያደርጉሻል። እና ያ ያ እንዳይሆን በጣም በብዙ ሰው አስተርጓሚ ምናምን ብለን በጣም challenge ነበር የምናደርጋቸው። እና ከዛ ሁሉ በኋላ ነው ልጄ ወደ ግል ትምህርት ቤት የማስገባት ግዴታ እንዳለባቸው ያወቁት። በጣም የሚገርምሽ ነገር አሜሪካን ሀገር እንኳን ቢሆን ለእኛ እንደዚህ አይነት በጣም severe ለሆኑ ልጆች ብዙ support system ኡ ትንሽ ነው። እና ምንድን የሆነው፣ አናስገባም ሲሉ almost 24 ሰዓት emergency room አስቀምጠውት ማስገባት አለባቸው ብዬ crisis line የሚባል አለ። ሌሎች ደግሞ የሚረዱኝ case manager ኦች ከ children ውስጥ ጠቅላላ challenge አድርጊያቸው መግባት አለበት ተባለ። ገባ። ከገባ በኋላ አላስወጣም አልኳቸው። መፍትሄ ካልሰጣችሁ አይወጣም። Solution በጣም ግዴታ ነው። ምክንያቱም ዛሬ አስወጥቼው ነገ ሲመጣ አይገባም ብላችሁ የምትከራከሩኝ ከሆነ ያ አድካሚ ነው። ሁለተኛ የሰጣችሁኝን ነገሮች በሙሉ በቅደም ተከተል therapy አላችሁ፣ ABA therapy in home ይሞከር አላችሁ፣ ስለ personal care አወራን፣ ሁሉንም ነገር ሞክረናል። የተሳካ ነገር የለም።
አንዳንዴ በየግል ሌላ ጊዜ በቡድን እየተደራጁ በጤና እክል የሚቸገረውን ልጇንና በልጇ የጤና መታወክ ምክንያት ያላረፈችውን የመሰረት ነፍስ የሚገባውን እንክብካቤ ላለመስጠት አቅማቸውን የቻሉትን ሁሉ በልጅና በእናት ላይ ያልቆፈሩት ድንጋይ አልነበረም። ፍትህ በጎደለበት ዓለም ብንኖርም አንዳንዴ ደግሞ የእውነት ሚዛኑን ወደ ሀቀኛው ሲያደላ ይታያል። መሰረትም ሞግታ ነጮችን ረታ በከፊል ልጇን የሚገባውን መብት እንዲያገኝ ሆነ።
ሁሉንም ማለት አይቻልም። አሜሪካን ውስጥ በጣም kind፣ በጣም በህይወቴ የማረሳቸው ከጎኔ የቆሙ ዶክተሮች ምናምን አሉ። የዛን ያህል ደግሞ እንዲሁ ሲያዩሽ ወይ ዘረኝነት ሊሆን ይችላል ወይ ደግሞ ምን ስለሆነች ነው እሷ የዚህን ያህል ተቀምጣ ይህን ያህል ቦታና space ይዛብን ብለው ደግሞ እንደዚህ አይነት መንፈስ የሚሰማቸው ዶክተሮችም አሉ። የሚገርምሽ የነበረበት facility ደግሞ ምን ያደርጋሉ? በየጊዜው provider ቀያይራሉ፣ ዶክተሮችን ቀያይራሉ። ለምን ብትይ challenge ለማድረግ፣ እኔን challenge ለማድረግ። ትናንትና የነበረው ሰውዬ ያለውን ሁኔታዬን ያምንና ለእኔ መቆም ይጀምራል። ስለዚህ ልክ ያንን ሰውዬ ያ አይነት ስሜት ሲያመጣ ገሸሽ ያደርጉትና ሌላ ሰው ያመጣሉ። ከዛ እኔ ምንድነው የምሆነው? እንደገና እንደ አዲስ ያንን ሰው ማስተማር ነው የምጀምረው። Energy ን ያስጨርሱኛል። አድካሚ ነው። እያለቀስሽ ነው የምትነግሪያቸው። እንዲያምኑሽ ትፈልጊያለሽ፣ ግን clearly የሚያዩት ነገር ነው። ዞሮ ዞሮ አንድ ነገር ላይ ጥብቅና ከቆምሽ በቃ ጥብቅናሽ ጥብቅና ከሆነ okay ብለሽ ነው የምትከራከሪው። ያውቁታል። ስለማይለውጡት ዝም ብለው ነው በደረቁ ነው የሚከራከሩት። እና እንደዛ ነበረ በጣም የሚያደክሙኝ። አንድ ማረሳት ዶክተር ጠራችኝና ከዛ ስትወጣ ማንም ሰው በህይወቴ እንደዚህ ሲያደርግ አይቼ አላውቅም። በህይወቴ የምታደርጊውን አልረሳውም እና እንዴት appreciate እንደማደርግሽ ብቻዋን ያስጠራችኝና don't give up፣ በምንም ተአምር እጅ እንዳትሰጪ፣ እያደረግሽ ያለሽው ነገር ትክክል ነው፣ የምነግርሽ ይህንን ነው ብላ ስጦታ ሰጥታ ምን ብላ መጨረሻችሁን ግን ማወቅ እፈልጋለሁ። ይሄ በጣም የሚያጓጓ ታሪክ ነው እና ብላ ካርዷን ሰታኝ ምናምን hug ሰታኝ ነው የተለያየ ነው። ከዛ በኋላ ሌላ ሰው መጡ። ሌላኛው ሰው እየመጣ አልረሳውም። በጣም ኃይለኛ ሰውዬ ነበረ። እንዲሁ በቃ ስታዩ እንትን አለው፣ ጥላቻ ሊሆን ይችላል፣ biased የመሆን፣ ችግሩን እያየሽው ግን እንዳላየ ሆነሽ ዝም ብለሽ ለስራሽ ብቻ የምትቆሚው ነገር፣ የኛ አይነት ልጆችን ይዘሽ ለስራ ብቻ humanity add ካላረግሽበት በጣም ከባድ ነው። እና የስራ ስሜት ብቻ ነው ያለው፣ just ለራሱ ህይወት ነው የሚኖረው። እና በጣም challenge ያደረገኝ ነበር በጣም።
ሀበሻማ ጀግና ነው።
ከጀግናም አንበሳ፣ ጦር ላዘመተ ጠላት ስለት ስሎ የሚነሳ፣ የተራበ አንጀቱን አጥፎ የማይደራደር የሀገር ጉዳይ ሲወሳ፣ የቴዎድሮስ ታሪክ ቢነገር፣ ስለ በላይ ዘለቀ ቢዘከር፣ አጼ ምኒልክ ቢወሱ፣ እቴጌ ጣይቱ ቢነሱ፣ እኮ ምን ሆነና የደማቸው ውህድ የነሱ አበሾች ናቸው አይደል መልሱ?
በልዑል እንዳለ ሕይወት ላይ የማስተማር ግዴታ ያለባቸውን የትምህርት ቤቱ አባላት የልጁን መብት በመንፈግ ብዙ ወጪ እያስወጣን ስለሆነ ልጅሽን ማስተማር አንችልም፣ ይዘሽው ውጪ ማለት ለሕሊና ቢሶቹ ነጮች የመጀመሪያና የመጨረሻ ውሳኔያቸው ሆኖ ዛሬም የዚህን መከራ ሰለባ የሆነችው እናት አስጨንቀዋታል።
እዚህ መቀመጥ ስለማይችል ነው ይሄንን ለማለት ነው ብሎ የራሱን personality ለማስተካከል እንደ ይቅርታን በሚመስል ስሜት ሊያባብለኝ ፈለገ ማለት ነው። እና ሲያባብለኝ ምን አልኩት? እኔ በምንም አይነት ቃል ለሰው ብታስተላልፈው፣ በምንም አይነት መልእክት ለሰው ብትሰጠው፣ ለእኔ የቀረኝ ልጄን ውጣ ብለኸው ለሚመጣበት ማንኛውም ችግር ደግሞ ኃላፊነቱን ወሳጅ መሆኔ ነው። ስለዚህ ይህንን ነው እያደረክ ያለኸው። እንዴትም በለው እንዴትም እኔ አይመለከተኝም የምትለውን ብለሃል። ስለዚህ በዚህ አንስማማ ብዬ ከእሱ ጋር እየተከራከርን፣ በጣም እየተከራከርን ሲመጣ ልጄ አበደ። ምክንያቱም ውጪ ወጥተሽ dessert ልታመጪ አልነበረም ወይ? ለምን እዚህ ያለሽ ማለት ነው። ከዛ he start እንደዚህ መገፍተር፣ መጠየቅ፣ በጣም aggressive መሆን ጀመረ። ገብቶኛል እንደሚፈልግ፣ ግን ሰውየውን challenge ማድረግ ስላልፈለጉ እንዳልገባው ሆኜ ምን ነው አባቴ ምን ነው ማለት ጀመርኩኝ። ከዛ በኋላ ሰውየው ደንግጦ ሌላ ቦታ ሄደን ሀሳባችንን እንጨርሳለን ነው። ለምን ይህንን እውነት እኮ ነው በህይወቴ እየሆነ ነው ስል እየካድክ ያለው፣ እንዴት ይህንን እውነት ክደህ ሌላ የምትሸሸግበት ትፈልጋለህ? This is my life፣ ገባሽ? ይሄንን ህይወት ነው የምኖረው እና አልሄድም። እዚች ውጭ ላይ የሚመጣውን ማየት አለብክ። ይሄ ቤቴ ህይወቴ ነው እና ይሄንን ህይወት እንዴት አድርጌ ራሴን ማዳን እንዳለብኝ፣ እንዴት ቤተሰቤን ማዳን እንዳለብኝ ማስረዳት ስላለበት ይምጣ፣ አልሄድም፣ ተውት፣ ልጄን አትንኩት አልኳቸው። ሰውየው ያው ምንም move ሊያደርግ አይችልም፣ ምንም ሊረዳኝ አይችልም።
አንዳንድ ፈተናዎች የመውጫ መንገድን ይዘው ይመጣሉ እንዲሉ የሚኒያፖሊስ ጆርጅ ፍሎይድን "አይ ካንት ብሪዝ" እያለ ከገደለው በኋላ የ Black Lives Matter ንቅናቄ በመላ ዓለም ተጣጥፎ ነበር። ይህ ወቅት ለመሰረት ሌላ እድልን ይዞ መጣ።
አሁን እዚህ ውስጥ ያላችሁት ሁላችሁም ነጮች ናችሁ። ለእኔ ጥቁርም ብትሆኑ ምንም ለውጥ አያመጣም አሁን ከምነግራችሁ story አንጻር። እና እስቲ ሁላችሁም አይናችሁን ጨፍኑና ችግሬን ላስረዳችሁ። በሀሳባችሁ የምነግራችሁን ታሪክ አስቀምጡ። ቤታችሁ ውስጥ እያንዳንዳችሁ ከልጆቻችሁ ጋር ጥሩ ጊዜ እያሳለፋችሁ፣ ሳሎናችሁ ውስጥ የሚያምር ደስ የሚል ጊዜ እያሳለፋችሁ ነው። ልጄ በራችሁን ዘሎ ከፍቶ ቢገባ ምንድነው የምታደርጉት? ንገሩኝ። ልጄ ከኦቲዝም አለበት ባካችሁ ብላችሁ የትኛው ማህበረሰብ ነው ኦቲዝምን የሚረዳው? ስንት ማህበረሰብ ኦቲዝምን understand ያደርጋል? ወይስ አይ በቃ አይዞሽ ብላችሁ ልጄን ትረዱታላችሁ? ወይስ እንደው የፈለጋትን እቃ እንደፈለገ እንዲያገላብጥ? ምክንያቱም ለእኔ ልጅ ዓለም ሁሉ አንድ ነው። ምንድን ነው የምታደርጉት በዚህ ዙሪያ ላይ? የምታደርጉትን ንገሩኝና ከዛ የሚመጣውን አብረን እንወስናለን አልኳቸው። Of course ማንም ምንም መልስ ሊሰጥ አይችልም። በጣም ነው የደነገጡት። ከዛ ሁሉም ጸጥ አለ። መልሱን እናንተ እንደማትሰጡኝ አውቃለሁ። እኔ መልሱን እነግራችኋለሁ። የምታደርጉት ራሳችሁን ለመከላከል የምታስቀምጡት ሽጉጥ አለ። ሽጉጣችሁን ታወጡና ልጄን ትገሉታላችሁ። ልጄ ይሞታል። ምናልባት በዛ መሀል እኔ ልተርፍ እችላለሁ፣ ግን ለእኔ ህይወት ከዛም በኋላ ራሱ ትርጉም አይሰጠኝም። So ያንን ልጅ ገላችሁት፣ መንግስት ወይ ደግሞ ህጉ የሚያሳያችሁ ምንድን ነው? ነፃ ናችሁ ይላችኋል። ምክንያቱም ቤታችሁን property ያችሁን ጥሶ ነው የገባው፣ ራሳችሁን ስትከላከሉ ነው የገደላችሁት ይባላል። ከ3 ሳምንት በፊት Black Life Matter አላችሁ። የሌላ የጥቁሩን ሰው ድምፅ ለመከለል ካልሆነ በስተቀር Black Life Matter እውነት ከሆነ የእኛን ሀሳብ ልትደብቁበት ካልሆነ ታዲያ የቆማችሁለት ልጅ እኮ የኔ ልጅ ነው፣ የኔ ልጅ እኮ ነው black በ12 ዓመቱ ክፉ ደግ የማይለይ፣ ትልቅ የትልቅ ሰው ልብስ የሚለብስ፣ የትልቅ ሰው ጫማ የሚጫማ እና ራሱን የማያውቅ ልጅ ማለት እኮ የኔ ልጅ ነው። ሰው መቆም ካለባችሁ ለእኔ ልጅ ነው መቆም ያለባችሁ። ያ ሰውዬ መተንፈስ አልችልም እያለ ሞተ። He can't even say "I can't breathe, I can't breathe" እንኳን ማለት የሚችል ልጅ አይደለም ያለኝ። እና ልጄ የሚሞተው silent ነው። በጸጥታ የሚሞት ልጅ ነው ያለኝ። So ይህንን እውነት ልትክዱ አትችሉም። You need to stand for my child። የእኔ ልጅ ነው። ዛሬ Black Life Matter ብላችሁ ዓለምን የምትቀሰቅሱበትን የምትጮሁበትን ቦታ represent የሚያደርገው፣ so you need to stand for him የሚል ነው። የጥቁር እናት ነኝ የተጸነሰው ከዛ ውስጥ ነው።
ጥቁር ሀበሻ ናት በነጮች ካልተሸነፉ የወርቃማ ታሪክ ባለቤቶች የተገኘች። በግልም በደቦም እየመጡ አስበርግገው ሊጥሏት ቢሞክሩም ጀግና እናት ናትና የልጅዋ ፍቅር ስንቅና ጉልበት ሆኗት ልትሸነፍላቸው አልቻለችም። ካትሪና ዴቪስ የተባለች የትምህርት ቤቱ የቦርዱ አባል በነገረቻት ታሪክ እነርሱ እንደሚሉት ሙያውን የሚጠብቀውን neutral ሆኖ መገኘትና ማድመጥ የሚለውን ደንብ ተላልፋ መሰረት ባነባችው እምባ ባወራችው ታሪክ አለቀሰች። Professional መሆን አልቻልኩም፣ ማልቀስ አልነበረብኝም፣ ነገር ግን ስሜቴ ከቁጥጥር ውጭ ሆኗል ብላ የመሰረትን ልጅ ጉዳይ በአፋጣኝ evaluation ተሰርቶ እንዲመጣ ወሰነች። ሳምንት ባልሞላ ጊዜም ውሳኔው ላይ ደርሰው ልዑል ተገቢውን እንክብካቤ እንዲያገኝ ሆነ።
ለኦቲዝም እኔ እጅ ካልሰጠው ማንም ሰው እጅ መስጠት የለበትም። በጣም ብዙ challenge ውስጥ ነው ያለፍኩትና ከራሴም ተርፌ ሌሎችን አይዟችሁ የኔ ልጅ ይሄ ሁሉ እያለበት ግን I'm still moving፣ ገባሽ? ይሄ ሁሉ struggle ውስጥ እያለፍኩ ይሄን እናደርጋለሁ እና ህይወትን ቀላል ለማድረግ ሞክሩ። ችግርሽን ለማሸነፍ ከራስሽ ነው መጀመሪያ ያለብሽ። ስለዚህ ለእኔ የሚመስለኝ ስሜቶቼን፣ አካባቢዎቼን ጫና አለው። ኦቲዝም ያለበት ልጅ ይዘሽ ስትሄጂ በጣም ብዙ ጫና አለው። ስለዚህ ጫናዬን ነው ያሸነፍኩት። መጽሐፉ በካፒታል ሆቴል ሐምሌ 1 ተመረቀ እና በዛ በተስተካከለ ዓለም ላይ ስኖር ህይወት እንደዚህ ትግል ከሆነብኝ በኢትዮጵያ ውስጥ የሚኖሩ እናቶች የቀበሌ ቤት ውስጥ መብላት መጠጣት ትልቅ ነገር ሆኖባቸው የሚጨነቁ እናቶች፣ 20 ብር ለመስራት 12 ሰዓት መሮጥ ያለባቸው እናቶች ህይወታቸው ምን ይመስላል የሚለው ነገር በጣም ያሳስበኝ ነበረ። በሱ የመጣ ከነህምያ Autism Center ጋር connect እናደርግ ነበረ። So ጠቅላላ ገቢው ለነህምያ Autism Center የአንድ ወርም የሁለት ወር ኪራይ ከሸፈነ፣ በተለይ ደግሞ single moms በ single ሆነው የሚኖሩ እናቶችን ለመርዳት ይጠቅማል ብዬ ነው ያደረኩት።
ታዲያ የዚህ የጥቁር እናት ነኝ የተሰኘ የግጥም መድብል መጽሐፍ ገዝቶ የራስ ማድረግ አንድም ለስጋ ደግሞም ለነፍስ ነውና እየገዛን በኦቲዝም ለተጠቁ ልጆችና ወላጆች እረፍት እንሁን።